እኔ በዛች ሴት እደነቅ ነበረ። ሽቶ በሰበረችዋ ሴት በጣም እደነቃለሁ በሷ። እና የኒቆዲሞስ ደግሞ ከአይምሮ በላይ ሆነ እና 100 ሊትር ሽቶ ሲጀመር 1 ሊትር ራሱ ብዙ ነው ለሽቶ ሲሆን፣ ውሃ አይደለም ሽቶ። እና ለሌሊቱ ደረሰለት፣ ለኢየሱስ ሲሞት ጠብቆ መጣለት። እንትን ብንልለት ደስ ይለኛል። በቃ ይሄንን ቲክቶኩን የሚያውድ ብዙ ሽቶ፣ ብዙ ሊትር ሽቶ፣ ብዙ ነገር በቃ ኬት ነው የመጣው የሚባል። ውድ ሽቶ ሲሆን እኮ አንድ ሰው ትንሽ እንኳን ተቀብቶ ሲመጣ room ኡን እኮ ያውዳል። ማን ነው ሽቶ የተቀባው የቱ ጋ ነው ይባላል አይደል? 100 ሊትር፣ 100 ደግሞ ሙላት ነው አይደል? ሙልት ያለ እኮ 100 ከተባለ በቃ ግጥም ያለ ነው። ለኢየሱስ፣ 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 ለጌታ በቃ ይሄ ስንጸልይም እንዲያውድለት ሚዲያው በቃ ስለ ኢየሱስ ብዙ እንዲወራ፣ የተለያየ እንትን ብናመጣ፣ ሀሳብ ብናመጣ የሚያሸንፉን ሰዎች አሉ። በሀሳብ የሚያሸንፉን ሰዎች አሉ። ተከራክረው የሚያሸንፉን ጎበዞች አሉ። ገባ ፓስተር? ብዙ ኒቆዲሞሶች አሉ። ብዙ የህግ መምህሮች አሉ። ብዙ ያጠኑ አሉ እና በሆነ መንገድ ልናሳምናቸው ማንችላቸው ሰዎች አሉ። ስለዚህ ይሄ ኢየሱስ ነው ውስጣችን ሆኖ ሊያወራ የሚገባው። እሱ convince ያደርጋል፣ እሱ ያሳምናል።
እየሄደ ሊሰቀል እየሄደ ይዞት እየሄደ ደከመው ጌታ። መቶ አለቃ ጎተተውና ተሸከምለት አለው። እኛን ሲነግረን ግን መስቀሌን ተሸከማችሁ ተከተሉኝ ብሏል ጌታ። ያ ማለት በመስቀል መሸከም ሂደት ውስጥ የሚያደክመን ነገር አለ ማለት። በዛ ድካም ውስጥ ግን ጌታ ጨርሱት አይለንም። Somebody ይልክልናል። እስቲ በደንብ አሜን በሉ። Somebody ይልክልናል። የቆሰልንባቸውን፣ የደከምንባቸውን ያንን ትከሻ እየሄድንበት ባለ ጉዞ ውስጥ sense የሚያደርግ፣ ተከትሎን የማያውቅ randomly እግዚአብሔር ሰው ይልክላችኋል በኢየሱስ ስምና ስልጣን። አሜን። የጌታ ወገን የሆነ ለሰው ፊት አያደላም፣ ከጌታ ጋር ይጸልያል። እኛ እንደ ክርስቲያኖች ነገሮች ሁሉ ወደ ዙፋኑ መምጣት አለበት ብለን እናምናለን። እኛ ክርስቲያኖች የእግዚአብሔር ጥገኞች ነን። ሃሌሉያ! የጌታ ጥገኞች ነን እና በጣም አምናለሁ። የጌታ church የክርስቶስ ናት። He is the head of the church። So እረፉ፣ እኔም አምላክ እንደሆንኩ እወቁ። ሃሌሉያ። ኢሊ ያለሽ እስቲ ውስጥሽ ያለውን እስቲ ጌታን ከፍ አድርጊ በመዝሙር ኢሊ። በጣም ናፍቆናል አምልኮ። በጌታ የሚመች ስፍራ አይደለሁም እንዳትይ።
አይ እንትን ነኝ፣ ግን ቪዲዮ ከፍታለሁ። ትንሽ ደቂቃ ስጠኝ። ተናፍቀሃል በጣም ፓስተርዬ፣ በእውነት ደግሞ በጣም እንደምወድ ታውቃለህ።
በጣም ጌታ
በቪዲዮ እመጣለሁ ትንሽ ደቂቃ በኋላ።
እሺ፣ ጌታ ፊት እናለቃቅስ። ትንሽ ናፍቆኛል፣ በጣም ማልቀስ ናፍቆኛል።
አዎ። እሺ።
ጌታ ናፍቆኛል።
ፓስተርዬ።
ማልቀስ። Praise God. ኢየሱስ። እስኪ ጻፉ የመጣላችሁን ቃል። ይህን ሳምንት ስትጸልዩ ጌታ ምን አላችሁ? የጌታ ልጆች ሊሰሙ ይገባል እና አሜን። That's powerful። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ስራ ሰባኪነት ናት። Powerful። አሜን፣ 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 አሜን። እሺ ይኸው አኬ፣ ኧረ በደስታ፣ ኧረ በደስታ ይኸው አኬ፣ ይኸው።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ። እንጸልያለን። ጌታ በጣም ይረዳናል። ክብር ሁሉ ለኢየሱስ ይሁን። የመጣ ነው። እግዚአብሔር ትውልድን ከሞት ይታደጋል ብለን አምነን መተናል። በእኛ እግዚአብሔር ይታደጋል። ሃሌሉያ አለ guys፣ እግዚአብሔር አለ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አለ። እግዚአብሔር አለ። My goodness፣ እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። በኢየሱስ ስም እግዚአብሔር በዙፋኑ አለ። ምድር ጸጥ ትበል። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። ሃሌሉያ። እግዚአብሔር አለ። እግዚአብሔር አለ። በዙፋኑ አለ። ዙፋኑን አልለቀቀም። ሃሌሉያ። ፍጥረትን ይዳኛል። እግዚአብሔር በዙፋኑ አለ። In Jesus' name, in Jesus' name, in Jesus' name። በዙፋኑ አለ። በእውነት እግዚአብሔር አለ። ቅዱስ ነው። እግዚአብሔር አለ። ቢሊ ግራሃም አንድ ጊዜ በጣም አዘኑና በጣም ልባቸው ተሰብሮ፣ በወንድማቸው ነው somebody ሞቶባቸው በጣም ልባቸው አዘነ። ከዛ በኋላ ባለቤታቸው ጥቁር በጥቁር አድርጋ መጣች እና "Honey, what happened?" አሏት። "ምን ሆነሽ ነው ሚስቴ፣ ምን ለምን ጥቁር በጥቁር ለበሽ?" ሲላት "እግዚአብሔር ሞቶ" አለች። What? በጣም ተቆጡ። የእግዚአብሔር ሰው በጣም ተቆጡ። "How dare you? እንዴት ነው እግዚአብሔር ሞተ የምትዩ?" ሲሏት "ታዲያ ለምን አዘንክ?" አሉ። መልእክቱ ለሳቸው ነበሩ። ታዲያ ለምን እንደዚህ ጥቁር በጥቁር ፊት ሆነ? ለምን ልብህ ተሰበረ? እግዚአብሔር በዙፋኑ አለ አለ። ቅዱሳን፣ እግዚአብሔር በዙፋኑ አለ። ክብር ሁሉ ለኢየሱስ ይሁን። ልዬ ተባረኪ። ከሄሉግ ጋር ጌታን እናመልካለን። አሜን። ሌሎቻችሁ ካሜሮቻችሁን ክፈቱ በእግዚአብሔር ፍቅር። አሜን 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 አሜን። Thank you guys. Right.
እግዚአብሔር አለ።
አሜን አለ። In Jesus' name.
ድምፄ ጥሩ ነው፣ ይሰማል?
አዎ።
ኮኪዬ፣ ናሂ፣ ሁላችሁም እዚህ ያላችሁ okay፣ ደስ ብሎኛል እንደገና ስለተገናኘን ደግሞ ስለ ጌታ ለማውራት ሁልጊዜ የሚናፍቅ ነገር ነው ኢየሱስ እና የማይሰለች ነው። እግዚአብሔር ይመስገን። ቅድም ቆይ፣ ይቅርታ። ይቅርታ በጣም ቅድም እዚህ ጋር post እያደረኩ የነበረው ቃል አለ ፓስተር። ዮሐንስ 19 ላይ እኔ ያው ሽቶ እወዳለሁ እንግዲህ ሽቶ ከኮካ ጋር ሆነን እሑድ ጠዋት ነው ይህን ቃል ጌታ የሰጠኝና ከዛ በጆሮዋ ነገርኳት። ምናልባት 19 ዮሐንስ 19:39 እንደዚህ ይላል። እንዲህ ይላል ዮሐንስ 19 ቁጥር 39። ከቻላችሁ comment ላይ አስቀምጡት ቃሉን። ኢየሱስ ያድናል። እና አንብባው ፓስተር አገኘው። እሺ፣ ካልከፈትክማ አላነብም።
Amen. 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 17 አይደል?
ዮሐንስ 19 19 19 39።
እሺ ላንብበው።
አዎ።
Okay.
አዎ።
Praise God. ደግሞም አስቀድሞ በሌሊቱ ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል የከርቤና የእሬት ቅልቅል የያዘ መጣ ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ
እሷን ብቻ ነው የፈለኩት።
እ?
አዎ፣ 39ን ብቻ ነው የፈለግኩት። እሱን ድገምልኝ።
እሺ። ስለዚህ መጥቶ የኢየሱስን ሥጋ ወስዶ ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ።
እሺ፣ 100 ንጥር የሚያህል ሽቶ ነው የሚለው። 100 ሊትር።
100 yeah።
አዎ፣ 100 ሊትር ነው። የአዲሱ ትርጉም ላይ 100 ሊትር ነው የሚለው። ንጥር የሚለው 100 ሊትር ሽቶ ነው የሚለው እና 100 ፓውንድ weight የሚያደርግ ሽቶ ይዞ መጣና እንዲገባኝ ፈልጌያለሁ። እስካሁን አልገባኝም። ማለት 100 ሊትር ሽቶ እንዴት ነው? በበርሜል ነው ያመጣው? እና 38ም እንደዛ ነው የሚለው። ቆይ እናንብበው። ሃሌሉያ። ቁጥር 38 ላይ አዎ፣ ከዚህም በኋላ
ከዚህም በኋላ
በስውር አዎ፣ ቀጥል።
አይሁድ በስውር የኢየሱስ ደቀ መዝሙር የነበረውን የአርማትያስን ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስ ለመነ። ጲላጦስም ፈቀደ።
አዎ፣ ሁለቱም የሌሊት ሰዎች ናቸው። ይሄኛው አርማትያሱ ዮሴፍ የሚባለው ባለስልጣን ነው እና ስልጣን ስለነበረው፣ ጥሩ position ስለነበረው ነው ሬሳውን ሲጠይቅ የፈቀደለት። እና ቀን ቀን እንዳይመጣ በቃ ጥሩ profile አለው ሰው ፊት፣ ባለስልጣን ነው፣ አይችልም። እና በስውር ይከተል ነበር። የስውር ደቀ መዝሙር ነበር፣ የሌሊት ነበር። እና ሌሎች እኮ አሉ፣ የቀን አሉ እኮ፣ የቀን አሉ። በቃ እነዚህ በግልጽ የኢየሱስ ተከታዮች ናቸው የሚባሉ። ይሄኛው ዮሴፍ ግን የሌሊት ነበር። እና ኒቆዲሞስ የሚባለው ሰው ደግሞ የሕግ መምህር ነበር። የእስራኤል የሕግ መምህር ነበር እና 60 ዓመቱ አካባቢ የነበረ ሰው ነው። ትልቅ ሰው ነው። ብዙ ተምሯል፣ ያውቃል ብዙ ነገር፣ ግን ክፍተት ነበረው። ስለዚህ ዮሐንስ 3 ላይ ነው ኢየሱስን ይሄ ሰው ያገኘው፣ ምዕራፍ 3 ላይ። እና እንዲህ ይላል፣ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱ በሌሊት ወደ ኢየሱስ መጥቶ ይላል። በሌሊት ሰው እንዳያየው፣ ሰው ካየው ኢየሱስ ጋር መጥቶ ሲጠይቅ እሱም ክፍተት እያለበት ነው እንደሚያስተምረው ይባላል። ስለዚህ ያለው አማራጭ ክፍተቱን ለመሙላት ኢየሱስን በሌሊት ብቻውን አገኘው መጥቶ። እና ጥያቄ ጠየቀው። እዚህ ጋር conversation ኣቸውን ታያላችሁ። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለም። መምህር ሆይ፣ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ከዛ ኢየሱስም እውነት እውነት እላለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም። ከዛ የማይገባውን ነገር አወራው። ኒቆዲሞስ ያልጠየቀውን ነገር ነው የሚመልስለት እና እንትን አላረገውም፣ እንደ ህግ መምህርነቱ treat አላረገውም። እንደውም መጨረሻ ላይ ምን አለው? ኢየሱስም፣ ይቅርታ፣ ቁጥር 10 ላይ እንዲህ ይላል። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም አለው። እንዴት ይህንን አታውቅም? መምህር አይደለ እንዴ አንተ? የተከበርክ አይደለ እንዴ? ስንት ዓመት አስተምርሃል፣ ሰው የሚከተል ሰውን እንዴት ይህንን አታውቅም አለው። እና እንደዛ ብሎት ነው የተለያዩት። በቃ ሲቀበለው አታዩም፣ ሲከተለው አታዩም። ተከተለው የሚል ቃል የለም። ምንም አይነት በቃ ነገር የለም። እዚህ ጋር በጥያቄ የተለያዩ አይመስልም፣ ግን ለካ ንግግሩ ውስጡ ቀርቷል። ይሄ ሰው ለካ ኢየሱስን መውደድ ጀምሯል። እና እዚህ ሁሉ ምዕራፍ ውስጥ ከምዕራፍ 3 እስከ ምዕራፍ 19 ድረስ ለኒቆዲሞስ አታገኙም። ግን ለካ በሌሊት ይከተል የነበረ ሰው በቀን የነበሩት መንጋው እንደተበተነ፣ እረኛው ሲመታ መንጋው እንደተበተነ ሲበተኑ የሌሊቶቹ መጡ፣ ብቅ አሉ። ኢየሱስ ብቻውን ቀረ ሲባል ማለት ነው። የለም ምናምን ሲባል ኧረ አሉ። እነማን? የሌሊቶች አሉ። ከመስቀል በኋላ የሚገለጡ አሉ። መስቀሉን የገለጣቸው ከሞተ በኋላ ነው የመጡት። እና ኒቆዲሞስ እና ዮሴፍ ተገናኙ። የሆነ መንገድ ላይ ብርሃን ላይ ተገናኙ፣ ብርሃን ላይ ተገለጡ። በሌሊት የነበሩ፣ በሌሊት ልባቸው ይቃጠልባቸው የነበረ ሰዎች መጡ፣ መጡለት፣ ደረሱለት ለኢየሱስ። እና የአርማትያሱ ዮሴፍ ማንም ያልተቀበረበት ውድ የሆነ ቦታ ላይ ወስዶ ኢየሱስን ቀበረው። ለመነ። ሬሳውን ትሰጡኛላችሁ የሚል አይነት ሰው አይደለም፣ የተከበረ ሰው ነው። ለካ ኢየሱስ ውስጡ ቀርቷል። ለካ እናንተ አንዴ ሲናገር ለካ ውስጥ ይቀራል ኢየሱስ። ለካ የኢየሱስ ንግግር ለካ የሰው ንግግር ውስጥ አይቀርም። ለሰው ንግግር እንደ ኒቆዲሞስ ያለ የተማረ ሰው convince የሚያደርግ ሰው የለማ። ምን ፈልጎ ነው የመጣው? ስድብ አይመስልም? ችላ ያለው አይመስልም ኢየሱስ? ያ ውስጡ ቀርቷል። በቃ ሰው ከመንፈስ ካልተወለደ እንዴት ሰው ድጋሚ እናቱ ማህፀን ውስጥ ሊገባ ይችላል ምናምን ብሎ ጥያቄ ፈጥሮበት ሳይመልስለት እኮ ነው የሄደው። ለካ ሽቶ እየቀመመለት ነው ኒቆዲሞስ ለኢየሱስ፣ ለካ እያዘጋጀለት ነው፣ ለካ በሌሊት ማለት ነው። እና ቅድም ስለ ሚዲያውም ያው ያለን option ዝም ማለት ነው። ስለ ብዙ ነገር ያው ጥሩ ነው ዝምታ። እና ጌታው የሌሊቶች የሉም እያልኩት ነበር። የሌሊቶች የሉም፣ ለሌሊት ያስቀመጥካቸው የሉህም፣ ሲሞት ሲሞት የሚመጡ ማለት ነው። ምክንያቱም ትዝ ካላችሁ አንድ እንኳን አልቀረም። Even የሰው ልጅ ይሞታል ከዛ ይነሳል ብሎ እሱን እንኳን አስቦ የቀረ የለም። ሰው እንደ ሰው እንዲሁ አይምሮ እንዳለው ሰው ራሱ ኢየሱስ እስካሁን ብዙ miracle አድርጓል። የተናገረውን ሲያደርግ ያውቁታል። እና ምናልባት በሶስተኛው ቀን ከተነሳ እንኳን እንደው መቃብሩ አካባቢ ልገኝ ያለ አንድ ሰው የለም። ፈርተው ተቀምጠዋል። የቀኖቹ ፈርተው ተቀምጠዋል። Defend እንዲያደርጉት የሚጠበቁት እነሱ ናቸው። ፈርተው ተቀምጠዋል። በር ዘግተው ቁጭ ብለዋል። እና እዚህ ጋር ኢየሱስ እንዲቀበር፣ ሬሳው እንዲገነዝ፣ ሽቶ እንዲቀባ ለካ ሌሎች ያስፈልጉ ነበረ፣ ፍቅር የሚገልጣቸው። በቃኝ፣ ስልጣኔ ከዚህ በላይ አይዘኝም የሚሉ፣ የህግ መምህርነቴ እስካሁን ነበር፣ በሌሊት ተምሬያለሁ፣ አሁን ግን በቃ መስቀል ወደ ብርሃን ያውጣኝ የሚሉ ያስፈልጉ ነበር። እኔ እቆምለታለሁ የሚሉ። ሬሳውን ማን ሽቶ ይቀባዋል? ይኸው ለዛውም 100 ሊትር ሽቶ ነው ይዞ የመጣው። መገመት አልችልም። ይሄንን ሰውም ለሰው ስጦታ ሊሰጠው የሚችል አይደለም። እና ለጓደኞቼ እያልኳቸው ነበር፣ ከገባችሁ ታስረዱኛላችሁ ይህን ቃል። የሌሊቶች በዚህ ልክ ናቸው። እግዚአብሔር የሌሊት ያርጋችሁ በእውነት የሌሊት የክፉ የክፉ ቀኖች አሉ። የክፉ ቀኖች አሉ። በክፍተት የሚቆሙ አሉ። እኔ ያለው የሚሉ አሉ።
እንዴ አንተ ነህ እንዴ ይባባላሉ በእርግጠኛነት ዮሴፍና ኒቆዲሞስ። ውይ አንተም ትከተል ነበር እንዴ፣ አንተም ለካ መጥተሃል፣ አንተም ለካ ገቢ ይሆናል ይባባሉ ይሆናል በዛ ሰዓት። እኔ እኮ ፈርቼ ነበር እስካሁን። አሁን ግን ሞተ ሲባል ይዤ የመጣው ሽቶ ይኸው ይሄ ሁሉ ይዤ የመጣው ካነሰ ብዬ አላነበብኩም። በዚህ ልክ እኔ ሽቶ እስካሁን አላነበብኩም። አንድ በርሜል ሽቶ እንደውም ሌሊት ላይ አዳር ነበርን እና ከጓደኞቼ ጋር አሁን ጅማ እንሄዳለን ለእሱ trip እየጸለይን እንደው ያ ሁሉ ነገር እንደው ሲደፋ በቃ ይደፋል እያልነው ነበር ለጌታ። ያ ሁሉ ሽቶ አንድ በርሜሉ ተደፍቶ ያውደው በቃ አገር ምድሩን ያውድልህ በቃ ደረስንልህ እንበል፣ አለንልህ እንበል። የሆነ ነገር ሲበለሻሽ ያው እኛ እንቁምልህ በዚህ በኩል። ሁሉም ትተውት ሄደዋል። ኧረ እኔ ያለው እኔ ያለው። አሁን እኮ ሌሊት ነው። አሁን እኮ የጭንቅ ሰዓት ነው። አሁን እኮ እነ ጴጥሮስ ይኸው የሆነ ነገር እንትን አውጥቶ ሰይፍ አውጥቶ ጆሮ የቆረጠው ጴጥሮስ የለም እኔ ያለው እኔ ያለው ፍቅሩ ገዝቶኛል። እኔ ያለው እኔ ያለው የሌሊት ደቀ መዝሙር አለው። እኔ በስውር ስከተለው የነበርኩ አለው። አዎ እዩኝ አላልኩም። አዎ ብዙም act አላረኩም፣ ግን እወደዋለሁም አላልኩም። ፈርቻለሁ፣ ግን ዛሬ አለው ሞቷል አለው። እኔ አያቸውም እኮ አያቸውም። ኢየሱስ ያየናል ብለው አይደለም፣ ውስጣቸው ቀርቷል። ከመስቀል በኋላ ተገናኙ። ሰው መስቀል ሲገባው ለካ እስከ መስቀል ብዙ ነገር አይገባም፣ ግልጽ አይሆንም። መስቀል ወደ ብርሃን ያወጣል። ለካ አንዳንዱን ነገር በቃላት ውበት አናስረዳውም። በቆንጆ አስተማሪዎች ስለሆነን explain አናረገውም። አለው ኢየሱስ የራሱ ነገር አለው፣ የሆነ ነገር አለው ኢየሱስ በቃ ሰዎችን የሚነካበት። እኛ ራሱ ከተጻፈልን ምንድን ነው ያላቸው የሚያስብል ዮሐንስ 4 ላይም ትዝ አትላችሁም? ያቺ ሴት ሳምራዊቷ ሴት ጥቂት ንግግር ነው በቃ dialogue ኡ እንደዚህ እንደዚህ መልስ ነው የተመላለሱት። ወጣች አደባባይ ጉዴን የነገሩኝን ጉዷን እኮ ዓለም ያውቀዋል። ጉዷን ሁሉም ያውቀዋል። ጉዷን ስለሚያውቁ ነው የተደበቀችው። እሱ ግን አለው የራሱ የራሱ አለው የሚናገርበት። ኢየሱስ የሆነ ቦታ ይገባል፣ ሆድ ውስጥ ይገባል፣ በቃ ልብ ውስጥ ይገባል። ከዛ በኋላ አይወጣም። ከዛ በኋላ መቀመም ነው የምትጀምሩት። ከዛ በኋላ ሽቶ ማዘጋጀት ነው የምትጀምሩት። ከዛ በኋላ መልካም መዓዛ ነው የምትጀምሩት። ኢየሱስ እንደዚህ ነው። በቃ ውስጡ ያለ ሰው ኢየሱስ ውስጥ ያለ ሰው አንዴ የገባው አንዴ conversation የነበረው ሰው በቃ ጥቂት conversation፣ ጥቂት ቆይታ፣ ጥቂት ነገር፣ ጥቂት እንዲህ ነው እኮ እንደዚህ ነው የያዕቆብ ጉድጓድ እንደዚህ የምትሰግዱበት ስግደት ምናምን ተባብለው ከዛ አስጣላታ ስራዋን። ለብዙ ባሎች ያልተመለሰች ሴት ልቧ መለስ አለ። በጥቂት ንግግር ውሃ ጠጭኝ በባለ ሰው ልቧ መለስ አለ። ከተማ መጣ። ከዛ እንደውም እንዲህ ይላል፣ እኛ ጋር ቆይ ብለው ለመኑት ይላል። ትንሽ ቆይልን፣ እደርልን፣ አንድ ቀን ጨምርልን እያሉ ለመኑት። ለምን? የሚናፈቅ ነው፣ የሚወደድ ነው እሱ። የሰጠን ቃል የሚወደድ ነው። በአንድ ቃል ልባችንን ፈውሷል። እሱ መልካም ነው። በቃ የሆነ wisdom አለው የሚገዛበት የሆነ ነገር አለው። በቃ አይደል ውስጣችን ቀርቶ የለ። እኔ አሁን ከእናንተ ጋር የሚናፍቀኝ ይሄንን ማውራት ነው። ፓስተርዬ አንተን ሳገኝክ የሚናፍቀኝ ትዝ የሚለኝ ስለ ጌታ ማልቀስ ማውራት ነው። ስለ እናንተን ሳገኝ በተለያየ አጋጣሚ እነ ኮካን ሳገኝ ጌታ ነው ትዝ የሚለኝ። በቃ እሱን ፈልጌ ነው የምመጣው። የሰው ያልቃል፣ የሰው fade ያደርጋል፣ የሰው ይሰለቻል። አትችሉትም። የሰውን 24 ሰዓት ልትሰሙት አትችሉም። የሰውን ነገር lifetime ልትሰሙት አትችሉም። ለምን ባል አይሆንም? ለምን የትዳር አጋራችሁ አይሆንም? የወለዳችሁት ልጅ አይሆንም? Gap ትፈልጋላችሁ። ከጌታ ነው gap የማትፈልጉት። የሆነች ደቂቃ ብላችሁ ትወስዳላችሁ።
Come on,
ከጌታ ጋር ነው ያ የማይሆነው።
Come on.
አለሁኝ አይደል?
እሰማለሁ ወይስ ጠፋው? እሺ።
በደንብ አለሽ በጥብጨሽ ነው አለው አለ።
እና ብዙ ነገር አሰልችቶን ይሄኛው ነገር ልባችንን መለስ ያደርገዋል፣ ያረጋጋዋል። እስቲ ስለ ጌታ እናውራ፣ እስቲ ስለ ጌታ እንዘምር፣ እስቲ እናውራ፣ እንነጋገር ሲባል ሌላ ነገር ላይ ያልተስማማን፣ ሌላ ነገር ላይ የተለያየን ሰዎች ኢየሱስ ጋር ሲመጣ እንሰለቻችም። ኢየሱስ ጋር ሲመጣ በሱ በኩል ሲሆን ነው የሚሳካልን። በኢየሱስ በኩል ሲሆን ነው የሚሳካል። ሚዲያው የሚሳካልን፣ church ላይ የሚሳካልን የሆነ ነገርን ለማትረፍ ኢየሱስ ኢየሱስ አንተ እንደዚህ አይደለ እንዴ ምናምን ብሎ ተመልሶ ይመጣለታል። ኢየሱስ እንዴት እንደሆነ ግን እኔም አላውቅም። ያ ኢየሱስ ግን ውስጥ ያለ። ከብዙ ስብሰባ ጥቂት ስለ ኢየሱስ፣ ከብዙ ግርግር ጥቂት ስለ ኢየሱስ፣ ጥቂት ቆይታ፣ ጥቂት ከሱ ጋር ቁጭ ማለት፣ ጥቂት ስለ ኢየሱስ ማውራት። ዝምታውም ያምራል። ዝም ሲልም ያምራል። እሱ ዝምታው ራሱ ይባርካል። ሳይ ዝም እኮ ብሎ ነው እያያችሁት ይባርካል። በቃ አካባቢው ላይ sense ስታደርጉት መንፈስ ቅዱስ እንዳለ ስታውቁ በቃ ይባርካል። እንደተከበባችሁ በሱ ስታስቡት ያረጋጋል እሱ። እና እንኳን መጣ ኒቆዲሞስ በሌሊት እንኳን መጣ፣ ቀን መጣለት የሚገለጥበት እንኳን መጣ፣ እንኳን ከነ ክፍተቱ አልሞተ። እንኳን ትዝ ይልሻል ኮካዬ ባለፈው ሲሰበክ እንደነበረው አንዳንድ ሰዎች በቃኝ አይ ምናምን እንደሚሉ አረ ጠግቤ ያለው ምናምን ተርበው ማለት ነው የሚግደረደሩ ሰዎች አሉ። እንደዛ እንኳን አላረገ ኒቆዲሞስ። አዎ የህግ መምህር ነኝ፣ አዎ ጎበዝ ነኝ፣ አዎ ብዙ ሰው ያጨበጭብልኛል፣ አዎ ብዙ follower አለኝ፣ ግን ክፍተት አለኝ፣ ድረስልኝ፣ አስበኝ፣ ያላንተ የማልችለው ነገር አለ። አዎ የምሰማ ነኝ፣ ግን ደግሞ አልቻልኩም፣ ውስጤ ክፍተት አለ፣ መረጋጋት ፈልጋለሁ። ሃሌሉያ። ብንጸልይ ደስ ይለኛል። እንደዚህ እያለን ብንጸልይ ደስ ይለኛል። የሌሊቶች ብቅ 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 ይበሉልህ። የሉም በስውር ያስተማርካቸው በስውር እየወደዱ ያሉ እነሱ ይውጡና ሽቶ ያምጡልህ። በቃ መዓዛውን ይቀይሩልህ። በየጓዳው አሉ እኮ ይኖራሉ። በሌሊት ፈርተው የነበሩ ግን የሚወዱ መስቀል ይግለጣቸው፣ በቃ ትንሣኤ ይግለጣቸው። ከዚህ በኋላ እነሱ ይምጡ፣ ያልተሰሙ ይምጡ፣ ብዙ ያላወሩ ይምጡ፣ ብዙ ስሙኝ ያላሉ ይምጡ። ደግሞ አዲስ ነገር አንተን ይዘውልን ይምጡ። ልክ ዮሴፍና ኒቆዲሞስ አለው አለው እንዳሉ ለመቅበር ነው እኔ ያለው ትተውት ሄዱ፣ ይኸው ነው ያለው እንዳሉ እስቲ የ church ን ክፍተት የሚሞሉ ሰዎች እንዲመጡ እስቲ እንዳይሰደብ እኔ ያለው የሚሉ የሌሊቶች ይነሱ ብለን እንጸልይ። የሌሊቶች ይነሱ፣ የክፉ ቀኖች ይነሱ። የሉህም ወይ የክፉ ቀኖች? እኛ በአደባባይ እያደረግን ነው ይህንን አይደል? የክፉ ቀን አለ፣ እሱን እናውቃለን። አለው እኮ እንዴ ከአባቶች አልበልጥ ምናምን ሲል ውይ እኔ እኮ እድል እየሰጠው ነው እንድታገለግል ያልተነኩ ምርጥ 7,000 አሉኛል ያስቀመጥኳል። እኔ ከላይ ሳያቸው ምርጥ እምላቸዋለሁ። ሰው አይቷቸው ምርጥ ያላቸው አይደል? እኔ ሳያቸው ግን አይታዩም። እና እነዚህ የስውሮቹ ለክፉ ቀን ይውጡ። ይሄ ክፉ ቀናችን አይደለ? እንደ church ግራ ገብቶን የለ በቃ አውጣ እነሱን። በቃ እኔ እንደዚህ እያልኩት ነው ጌታ፣ እኛ አልቻልነውም፣ አውጣ እነሱን አውጣ። ሌላ መልክ ደግሞ ይዘው ይምጡ። ስለ ኢየሱስ ደግሞ ያውሩ፣ ስለ ኢየሱስ ይዘምሩ፣ ስለ ኢየሱስ ይናገሩ። እንደዚህ ብሎኛል እኮ ይበሉ። ሌላው ጸጥ ይበል።
ፓስተር ትጸልያለህ? ቀጥላለሁ እኔ ከዛ በኋላ ትንሽ ግን በዚህ ሀሳብ ላይ ጸልይ። ሌላም ሰው ካለ ይጸልይ።
ውስጡ መጸለይ የሚፈልግ ሰው አለ? ጸሎት ያላት ሰዎች ኢየሱስ እንጸልይ። ኢየሱስ አኪ ትጸልይልን።
ጌታ መንፈስ ቅዱስ እንወድሃለን፣ እንባርክሃለን። አንተ በዘመናት መካከል ቅሬታዎች አሉ፣ በሰገባ የሸሸካቸው አሉ። 7,000 ምርጦች ነበሩ፣ አፈ ታሪክ አይደለም። ዛሬም አደባባይ ያልታዩ እኔ የማይሉ ኢየሱስን የሚያውዱ፣ ኢየሱስን የሚሰብኩ፣ ኢየሱስን የሚያወሩ፣ ኢየሱስን የሚያገኑ፣ ኢየሱስን በቃ ኢየሱስ ኢየሱስ የሚሉ ሌላ ርዕስ የሌላቸው ከኢየሱስ በቀር ርዕስ የጠፋባቸው ሰራዊቶች አሉ። አባባ በኢየሱስ ክርስቶስ ስም በቀኑ መጨረሻ የትውልድ መፈወሻ ያደረግካቸው አባት ሆይ እንጸልያለን። በጌታ በኢየሱስ ስም ይገለጡ፣ በኢየሱስ ስም ይገለጡ፣ በኢየሱስ ስም ይገለጡ። ክብራችንን የክብራችን ጥጉን መደምደሚያውን አውርተን ማንጨርሰውን፣ ተርከን ማንጨርሰውን፣ ሰብከን ማንጨርሰውን፣ አውርተን ማናጋምሰውን የተቀባውን የእግዚአብሔር ልጅ ኢየሱስን በኃይል የሚሰብኩ በክብር የሚሰብኩ በኢየሱስ ክርስቶስ ስም አባት ሆይ በቀኑ መጨረሻ የትውልድ መፈወሻ ያደረካቸው ይነሱ። የኔ አባት በኢየሱስ ክርስቶስ ስም ይነሱ። ማህበራዊ ሚዲያውን በኢየሱስ ስም የሚያጥለቀልቁ በጌታ በኢየሱስ ክርስቶስ ስም የሚያጥለቀልቁ ይህንን የማዳንና የመንግስት ወንጌል በኃይል በኢየሱስ ስም የሚሰብኩ አንተን አውርተው የማይጠግቡ፣ አንተን አንግሰው የማይጠግቡ፣ ነጋ ጠባ ኢየሱስ የሚሉ፣ ሁልጊዜ ኢየሱስ የሚሉ፣ በስፍራ ሁሉ ኢየሱስ የሚሉ በጌታ በኢየሱስ ስም እንዲነሱ እንጸልያለን። አባት ሆይ አባ መንፈስ ቅዱስ አንተ ዋናው ርዕስ ሌላ አይደለም። ሌላ ነገር ሲተረክ ሲወራ አይደንቅህም። የመጣኸው ጵራቅሊጦስ የሆንከው መንፈስ ቅዱስ ሊቁ ድንቁ መምህራችን ኢየሱስ ሲተረክ ደስ ይልሃልና በኢየሱስ ስም ኢየሱስን የሚያውዱ፣ ኢየሱስን የሚያወሩ፣ ኢየሱስ ኢየሱስ የሚሉ ነጋ ጠባ ሌላ ርዕስ የሌላቸው በጌታ በኢየሱስ ስም እንዲነሱ ዛሬ እኔ ጸልያለሁ። አባት ሆይ ወንጌል የሰደድ እሳት እንደሆነ፣ የሰደድ እሳት እንደሆነ በኢየሱስ ክርስቶስ ስም ይዘው የሚሮጡ፣ የኢየሱስን ስም ይዘው የሚሮጡ፣ ይህንን የማዳንና የመንግስት ወንጌል ይዘው የሚሮጡ እግዚአብሔር አባት ሆይ ከስጋና ከደም ጋር የማይማከሩ፣ አንተን የሚያደምጡ፣ አንተን አንተን የሚሉ፣ በምንም የማይቀላቅሉ፣ የማይሸቃቅጡ፣ ኢየሱስ ኢየሱስ የሚሉ በጌታ በኢየሱስ ስም ወንዶችና ሴቶች ልጆች በሰገባ የሸሸካቸው እንዲገለጡ አባት ሆይ እንጸልያለን። መንፈስ ቅዱስ ይህንን የምስራች የሚናገሩ ሊሄዱ አባቶች ምን ገብቷቸው ነው እንዲህ የሆኑት የሚለው ምስጢር የገባቸው፣ በመጋዝ ተሰንጥቀው ሲሞቱ ምን ገብቷቸው ነው የሚለው ምስጢር የበራላቸው፣ በዘይት ብቅ ጥልቅ ሲሉ ምን በርቶላቸው ነው የሚለው ነገር የገባቸው፣ በተራበ አንበሳ ሲበሉ ብዙ ሲሆኑ ሲሰነጠቁ በድንጋይ ሲወገሩ ምን ገብቷቸው ነው የሚሉ ምድር የቀለለባቸው፣ ሰማያዊ በእግዚአብሔር አጀንዳ የከበደባቸው፣ ኢየሱስን ብቻ የሚተርኩ፣ ወንጌልን ብቻ የሚተርኩ በጌታ በኢየሱስ ስም በምድራችን እንዲነሱ እንጸልያለን። አባት ሆይ ልዑል ሆይ ኢየሱስን የሚያውዱ፣ እህቴ እንዳለችው ኢየሱስን አውደው የማይጠግቡ፣ ኢየሱስዬ ኢየሱስዬ አንተን የሚያወሩ፣ ነጋ ጠባ ርዕሳቸው ኢየሱስ የሆነ፣ ከኢየሱስ በቀር ርዕስ የጠፋባቸው፣ አባባ በጌታ በኢየሱስ ስም በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ እኚህን የታጠቁ ኃያላን እንድታስነሳ እንጸልያለን። ስለ ወንጌል የጨከኑ፣ አንተ ስትናገራቸው የማይደራደሩ፣ በጌታ በኢየሱስ ስም ሁልጊዜ ወሬያቸው ወንጌልና ወንጌል የሆነ ኃያላን በምድሬ ላይ ታስነሳ ዘንድ በጌታ በኢየሱስ ስም ተስማምተን እንጸልያለን። አባት ሆይ በቀኑ መጨረሻ ብዙ የትውልድ መፈወሻ የሚሆኑ፣ ማንም ያላያቸው፣ social media እንኳን የሌላቸው፣ የሚያወራላቸው የሌላቸው፣ የሚከተሏቸው ተከታዮች የሌላቸው፣ ግን አንተ በሰገባ የሸሸካቸው በጌታ በኢየሱስ ስም ይገለጡ። አባት ሆይ እጸልያለሁ፣ ይገለጡ፣ በኢየሱስ ስም ይገለጡ። ይጥፋብን ርዕስ ካንተ ውጭ የተቀባ የእግዚአብሔር ልጅ የናዝሬቱ ኢየሱስ። ልዑል ሆይ እናውራ፣ እናወድስህ፣ እንናገር፣ እንተርክህ፣ እንዘምርልህ። ካንተ ውጭ ርዕስ ይጥፋብን በኢየሱስ። ስላለ ትውልድ እያስታጠቅከው ስላለ ትውልድ በጓዳ እግዚአብሔር ሆይ በቃልህ እያስታጠቅከው ስላለ ትውልድ ቅኔን የሚቀኝልህ ብዙ እልፍ ሰራዊት እያስታጠቅክ ስለሆነ፣ የቃልህ አብርሆት ያላቸው አንተን ተርከው የማይጠግቡ እያስታጠቅክ ስለሆነ፣ ደግሞ የምድሪቱን ፊት ስለሚሸፍኑ በጌታ በኢየሱስ ስም እንባርክሃል። ከእጅ ይልቅ ፊት የገባቸው፣ ዘላለም የገባቸው፣ አንድ ቀን በበጉ ዙፋን ፊት እቆማለሁ የሚሉ፣ የምድርን ክብር የናቁ፣ ምንም የሆነባቸው ምድር ሰማያዊ አጀንዳ የከበደባቸው ሰራዊቶች ስላሉ እናከብረሃለን። አሁንም ቀርቶ ባለው ጊዜያችን መንፈስህ በኃይል ይንቀሳቀስ። አንተ ተናገረን፣ ስጋና ደም ጸጥ ይበል። ጌታ ሆይ እኛ እናውራ፣ አንተ ብቻ አውራን። አንተ ብቻ ትውልድን ምከር፣ አንተ ብቻ ትውልድን ገስጽ፣ አንተ ብቻ ትውልድን አስታጥቅ። ስጋና ደም አሁንም እላለሁ በኢየሱስ ስም ጸጥ ይበል። አባት ሆይ ሁሉ ሲሆን በላይ በሰማይ በአርያም ላንተ ይሁን። ባከበርከው በቀባኸው በኢየሱስ ክርስቶስ ስም ጸለይን፣ አሜን። Praise God. ወላ ባራሽ ለበንደ
Handle የሚያደርግ ነው እግዚአብሔር። እና ደም ለተከፈለበት ቤት ትቶ የሚሄድ አባት የለም። እና በቃ ቅድም ጀምሮ ፓስተር ገና ቪዲዮ ከመክፈቴ በፊት ጸልዩ እንጸልይ እያለ፣ ከዛ በኋላም ውስጥ ለመሆን ሞከርኩ እዚህ መንፈስ ውስጥ እና እያወራውም፣ ከዛ በኋላ አሁን ደግሞ ልክ መዝሙር ልዘምር ስል በቃ መልካም ይሆናል፣ የምስጋና ጊዜ ይመጣል፣ እንደገና ለመልካም ያደርገዋል ጌታ በጣም መልካም ስለሆነ እግዚአብሔር እንደዚህ ያለኝ አባት የሌለው ታማኝ ባለቤት የሌለው ቤት አይደለም ያለ ነው። እኛ አይደለንም እናስቀጥለው ይህን ቤት። እኛ ጥሩ ድምፅ ስላለን አይደለም፣ በመዝሙር አይደለም church ን የምናስቀጥለው፣ በመዝሙር አይደለም መንፈሳዊ ነገር የሚቀጥለው፣ በስብከት አይደለም። ትቶ ማይሄድ አባት ስላለ ነው። ቤት ውስጥ ትቶ ማይሄድ፣ የሆነ ነገር ሲመጣ ኡፍ ልገላገል ብሎ የሚወጣ አይደለም ያለው፣ የሚያፈርስ አይደለም። ቤተ ክርስቲያንን የሚፈታ ባል የላትም፣ የሚፈታ ባል የላትም። ኪዳኑ ጽኑ ነው። ደም ነው የከፈለው፣ ያውቀዋል። ዋጋ ዋጋ የሚባል ነገር ያውቃል ኢየሱስ። እና ጌታ አቤኔዘር እንላለን ድጋሚ፣ እግዚአብሔር ረድቶናል እንላለን። እግዚአብሔር አገዘን እንላለን። እግዚአብሔር ራራልን እንላለን። ለቤተ ክርስቲያን ራራ እንላለን። ለመጪው ትውልድ ራራ እንላለን። ሱሰኞች አይሆኑም። ትንንሾቹ ሱሰኞች አይሆኑም። ትንንሾቹ depression ውስጥ አይገቡም። ትንንሾቹ ራሳቸውን አያጠፉም። እሱን አንስጣቸው፣ መልካም ይሆናል። በጣም ጌታን የሚወዱ መጽሐፍ ይዘው ቤተክርስቲያን የሚሄዱ ይበዛሉ። እሱን አምናለሁ። እግዚአብሔር እንደዚህ ብሎኛል፣ መልካም ይሆናል አመስግኝ አለኝ እግዚአብሔር እና ሃሌሉያ አሜን። ልብን የምታረጋጋ ነህ።
ስክን የምታደርግ ነህ። በራሱ ጉልበት ነገሮችን ፈቶ እንደሚያውቅ ሰውማ አንሆንም። ክንዱ እንዳዳነችውማ አንሆንም። ሰይፉ እንዳስጣለችው አንሆንም። Solution አምጥቶ እንደሚያውቅ አንሆንም። እንደ ልማዳችን ባንተ እንታመናለን። መዝሙር 44 ላይ እንደዛ እንዳሉ ነግረውናል። ስለ አንተ አባቶች አውርተውናል። ክንዳቸው እንዳላዳናቸው ሰይፋቸው እንዳላስጣላቸው ነግረውናል። ምንድን ነው ስንላቸው ቀኝህ ነው፣ ክንድህ ነው፣ የፊትህን ብርሃን ነው ይህንን ያደረገው ብለውናል። ሚስጥር አውጥተዋል። ስለዚህ የታለ እንዳሉ ዛሬም እንደዚህ ነው የምንልህ። ቀኝህ የታል? ክንድህ የታል? የፊትህ ብርሃን የታለ? አባቶቻችንን የረዳ የታል? የ church ባለቤት የሆነው እሱ የታለ? የእኛ ቤት ባለቤት የሆነው እሱ የታለ? ብለን ሁሉን በፊትህ እናመጣለን። ታማኝ ነህ አንተ፣ መልካም ነህ። ልባችንን እናረጋጋለን። አሁን በምስጋና እንሆናለን። አሁን በፊትህ እንጓደዳለን። አሁን ደስ ይለናል ባንተ። ትሰራለህ፣ ታደርጋለህ። የታለ አይሰማም ወይ በሚሉ ፊት ትመጣልናለህ። ለሀገሬ ትመጣለህ። እዚህ ውስጥ ላሉ ሁሉ ትመጣለህ። Walk እያረክ ትመጣለህ። አምናለሁ የኔ ጌታ። ሃሌሉያ። ተባረኩ።
ይሰማል? ድምፅ ይሰማል? ይሰማል። Okay, praise God። ክብር ሁሉ ለኢየሱስ ይሁን። አሜን። ይልይ አንዷ የድብቅ ጊዜ የተነሳችልን ደቀ መዝሙር ናት፣ ታውቃላችሁ። እና የእሷ 100ን የያዘችው እሷ ናት። ክብር ሁሉ ለኢየሱስ። ለዚህ ነው ስለ ሽቶ ሁሌ የምታወራው። እንግዲህ የሚያልቅ አይደለም። እንኳን እግዚአብሔር አንቺን ሰጠን። ክብር ሁሉ ለኢየሱስ ይሁን። እኔ አንድ ነገር አስባለሁ። ለህልዬ እንድንጸልይ እፈልጋለሁ። በጣም እንድንጸልይ እኔ ሁሌ ልዬ በአደባባይ መናገር እፈልጋለሁ በዚህ ሰዓት ማለት እና ሁሌ ልቤ ውስጥ የሚያርፍበት ነገር አለ። የሆነ እግዚአብሔር የሆነ ነገር በአንቺ ህይወት እንዲያመጣ እፈልጋለሁ። I'm just crying my heart፣ ልቤ ያለቅሳል። እጠብቃለሁ እግዚአብሔር። ሃሌሉያ። በጣም ደግሞ ነጠላ ሆነሽ እንዳትቀሪ፣ ብዙ ህሊዎች እንዲነሱ። የእውነት ጌታ የምትክሺው በዛ ብቻ ነው። መዝሙርሽ እኛን የባረከው፣ ህይወትሽ ግን እሱን ይባርከዋል። አንድ የሚገርም ቃል ልስጥሽ። እንኳንና እኛን ቀርቶ ኢየሱስን መስቀሉን ያገዘው ሰው አለ፣ እንዳትረሽ። እንኳንና እኔን መስቀሌን ተሸክማችሁ ተከተሉኝ አይደለ ጌታ ያለው። እንኳንና እኔን ኢየሱስን የረዳው ሰው አለ። መስቀሉ ያደክማል እና አንድ ሰው መጥቶ ረዳው ይላል አይደል? ያ ሰው ላቨንታሬ ቫራሺ ማወራው በደንብ ይገባሻል፣ በደንብ ይገባሻል። ኢየሱስ ጌታ ነው። ማታ በጣም ይህንን እያሰብኩ ነበረ። ጸሎት ነበረን እና ረጅም ሰዓት የዴንቨር ኮንፈረንስ ላይ ለዛ እየጸለይን ነበር እና ጌታ በድካማችሁ አትፈሩ እያለኝ ነበር። አትፈሩ። ጌታ intentionally እንደሆነ ታውቃላችሁ መስቀሉን እንዲሸከሙት ያደረገው። መስቀሉን ያገዘው ሰው የኢየሱስ ተከታይ አልነበረም፣ አልተጻፈም። ሶሪያዊ ነው አይደል ያ ሰውዬ? Even he's not disciple, he's not Jew። Culturally የማይገናኙ። እመኑኝ፣ በሕያው አምላክ ስም ተነብይባችኋለሁ። በኢየሱስ ስምና ስልጣን የማታውቁት ሰው በሕይወታችሁ መጥቶ ያስጨርሳችኋል። በኢየሱስ ስምና ስልጣን ቬኒያላ ሶራ በሐሱኒያ አትቀሩም፣ አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም ይሉ ስም አትቀሪም፣ አትፍሪ። እሱ ነው እኮ ያዘዘን፣ መስቀሌን ተሸክማችሁ ተከተሉኝ ብሎ የኔ ጀግና ደከመው እሱ። ለምንድን ነው ሲባል የኔን ቀን እያየልኝ እሱ ደከመው። እመኑኝ፣ ኢየሱስ ሕይወትን የኖረው መስቀል ተሸክሞ ሲቀጥል፣ I'm telling you, he can። የእግዚአብሔር ልጅ ያንን መስቀል ተሸክሞ ቀራንዮ ላይ መውጣት ይችል ነበረ። ትዝ ሲለው ለካ ህሊና ይደክማታል፣ አሊ ይደክመዋል፣ አኬ ይደክማታል፣ ኩኩ ይደክማል፣ ውቤ እንደሚደክመ somebody የሚረዳኝ ይምጣል። አስጨረሰው ኢየሱስን። የአብን የዘላለምን ጽዋ ያስጨረሰው አንድ ሰው ተነስቷል። ዛሬ እንደ እብድ በእናንተ ላይ እናገራለሁ። በቋንቋ የማትግባቡ ሰው፣ በንግግር የማትግባቡ ሰው፣ በብሔር በምንም ድንገት መጥቶ ያስጨርሳቸዋል። ኢላዶስ ኢላሃያዶ ራሳኪ ባረዙ ያላችን ኢላዶስ እንትኑ ሳየው ልቤን ይነካኛል። ፊልሙን ሳየው የኢየሱስን ተንገዳገደ ጌታ አይደል? The Passion of Christ ሲንገዳገድ አንድ ጉልበቱ ያልተነካ ሰው መጣ። አሜን አሜን። ጉልበቱ ያልተነካ እና እዛ ላይ ፊልሙ ላይ ስታዩ እንኳንና መስቀሉን ብቻ ሳይሆን ኢየሱስንም የደገፈው ነበር። አንስቶ መስቀሉን ተሸክሞ ኢየሱስን አነሳውና let's go። በዚህ ዘመን እንደዛ አይነት ወዳጅ እግዚአብሔር ይሰጣችኋል። እናንተንም የተሸከማችሁትንም አቅሎላችሁ እግዚአብሔር ወደ ተነገራችሁ ተራራ የሚያደርሳችሁ በኢየሱስ ስምና ስልጣን። አትፈቱም። ትዳራችሁ አይፈታም። በኢየሱስ ስም partner ኣችሁ አይላቀቃችሁም። ይልቁኑ ይልቁኑ ደካማ ብሏችሁ ጥሏችሁ አይሄድም። ታውቃላችሁ፣ አንዳንድ ሰዎች ማጀመር አለ ብሎ ጥለውን ሄደዋል። ማጀምረው አለ አቅምህን አታቅም የሚሉ አልሆናችሁም? እንደዛ ማና አንተ ሲጀመር እኔ ብለውኛ ቃል አንተም ብሎ አገልጋይ እንዴት ጀመርከው? ሲጀመር ምን አይነት ደፋር ነህ? በእንዲህ አይነት capacity እንዴት አታስብም ብለውኝ አንዳንድ ሰዎች እስቲ proposal ን አሳየኝ የ20 እና 30 ዓመት ሲሉኝ፣ እመነኝ ምሳዬን ምበላው የለኝም። የ50 ዓመት ይጠይቀኛል እንዴ? ምሳዬን አስቤ አልገባውም። ጌታን ቁርስ ላይ ጀምሬ ያለው ምሳ ምን እንደምበላ እንኳን አላውቅም። እንኳን የ20 ዓመት proposal ልሰጥ ቀርቶ I'm telling you። ጌታ ግን ጌታ እኮ የዘላለም አምላክ ነው guys። እስቲ በሉ፣ እሱ የዘላለም አምላክ ነው። የዘላለም አምላክ ነው እግዚአብሔር። ትዝ ይላችኋል። የወደዳቸውን እስከ መጨረሻ ወደዳቸው ነው መጽሐፉ የሚለው። ምን ማለት መሰላችሁ? አሊ ወድሃለሁ ሲል 50 ዓመት ላይም ቆሞ ጭምር ነው። የዘላለም አምላክ ስለሆነ ሃሌሉያ። አንድ ሰው እኔን ወድሃለሁ የሚለኝ ነገን ሳያይ ነው። ነገ ላይ ሲደርስ ክፋቴን ስለሚያይ ጥሎኝ ይሄዳል። እግዚአብሔር የዘላለም አምላክ ነው። አሊን ዛሬ ወድሃለሁ ሲል እስከ መጨረሻ የሚወድበት አይን ስላለው ነው። ያያል ድካሜን፣ በቃ every ነገሮችን እያየ ነው። እወድሃለሁ ሲለኝ ዛሬ ላይ ቆሞ ነገን እያየ ነው። ድካሜንም ብርታቴንም ዛሬ ተነቢባችኋለሁ። እግዚአብሔር ምስክሬ ነው። በድካማችሁ ሊመጣ የተዘጋጀ ሰው አለ። መስቀሉንም እናንተንም ተሸክሞ ያደርሳችኋል። ይህንን እንደ እብድ እናገራለሁ። የእግዚአብሔርን ምሕረት እንደቀመሰ፣ የእግዚአብሔርን ቸርነት እንደቀመሰ፣ ቤቱ እንደቆመለት እግዚአብሔር እንደዚህ አለኝ፣ በቤት ውስጥ ምሰሶ ነኝ አለኝ እግዚአብሔር። አይፈርስም ቤተ። ዛሬ ተነቢባችኋለሁ። በኢየሱስ ስም የጀመራችሁትን ነገር እዳር የሚያደርስላችሁ ኃያላንን፣ ጉልበታቸው ያልተነካ፣ ፊታቸው ላይ ሐዘን የሌለ፣ ያልጦቀረ ጉልበታም የሆኑ ሰዎችን ልዑል እግዚአብሔር ይልክላችኋል። አትቀሩም፣ አትቀሩም። ጀምራችሁ በኢየሱስ ስምና ስልጣን ሰው አይስቅባችሁም። ሊቀ ካህናችን ጌታ ኢየሱስ የሚረዱንን ሰዎች ይልክልናል። ሃሌሉያ። እመኑኝ፣ የሚያስቸግሩን ሰዎች ታላቅ ወንድሞች ናቸው ቤት ውስጥ ያሉ። ያንን በዛ ቤት ውስጥ ሆነው የአባታቸውን ብልጥግና የማን እንደሆኑ ያልተረዱ፣ እንኳን ጠፋችሁ። የጌታን ምሕረት ለማየት እድሉን አግኝታችኋል። Welcome again። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። በእውነት ይህን ቃል ያዙ። እግዚአብሔር በአንድ ቀን በአሊ ተናግረህናል በሉት። መስቀሉን የሚረዳኝ ሰው ላክልኝ በሉት።
ጥላችሁ አትሂዱ። Don't try it። እናንተ ጥላችሁ ካልሄዳችሁ የሚያግዛችሁ ሰው ይመጣል። I feel it። የእውነቴን ነው የምላችሁ። ዝርክርክ ስል እኔ ሰብሰብ አድርጎ ሲያሜ ሰብሰብ አድርጎ ጉዴን ስብስብ አድርጎ ብድግ አድርጎ ምንድን ነው የሚያዝረከርክ መጨረስከው የሚል፣ ሃሌሉያ፣ አብ የተናገረ እኮ ተራራ አለ ብሎ እኔን ሰብሰብ አድርጎ መስቀሉን ሲል እኔ ይዝልሃለሁ። ጌታ ለአንዳንዶቻችሁ እናታችሁን ያስነሳላችኋል። ለአንዳንዶቻችሁ ባላችሁን ያስነሳላችኋል። ለአንዳንዶቻችሁ ሚስታችሁን ያስነሳል። ፓስተር ብቻ የማትግባቡትን ሰዎች ያስነሳላችኋል። Nature ኡ ነው እግዚአብሔር። My God፣ በእውነት በመንፈሴ መታከሚያ የለኝም እኮ የምትል ሰው እዚህ ውስጥ እንዳለ አያለው። እግዚአብሔር እንዲህ ይልሃል፣ እኔ አክምሃለሁ። ሃሌሉያ። Randomly ሰብሰብ አድርጎ የሚያስቀጥል አምላክ አለ። በነገራችን ላይ ለካዳችሁት ሰው አትጸጸቱ፣ እግዚአብሔር ሌላ አዘጋጅቶለታል። ጥላችሁት ለመጣችሁት ሰው አትዘኑ፣ እግዚአብሔር ሌላ አዘጋጅቶለታል። Don't worry። የጀመራችሁትን ጉዞ በመጸጸት ወደኋላ አትበሉ። እግዚአብሔር እናንተ ለሌላ መድኃኒት ያደርጋችኋል። ሃሌሉያ። መንፈሴ ሊኩ ክብድ ስላለ ነው። መስቀላችሁን የሚሸከም የሚያደርሳችሁ ሰው፣ ይህንን ነው ማታ ስንጸልይ የነበረው። የሚያደርሳችሁ ሰው አለ። Thank you Jesus። ጌታን ባርኩት። በእውነት አመሰግንሃለሁ በሉት ስለማልቀር። ሃሌሉያ። በድካሜ ሊራራልኝ የሚችል ሊቀ ካህን አለኝ። እንደዛ ነው አይደለም የሚለው፣ ይራራል፣ ይልክልኛል። ጻፉ እስቲ ይልክልኛል እያላችሁ ጻፉ። ይልክልኛል። ሃሌሉያ። The problem is እጠራለሁ እንዳትሉ፣ ይልክልኛል። ከጠራችሁ አጎታችሁን ልጠሩ ነው፣ ጉድ እንዳትሆኑ። አክስታችሁን ልጠሩ ነው፣ አባታችሁን እንዳትሞክሩት። እግዚአብሔር የሚልከው አለ፣ የማትግባቡት ሰው። አሜን አሜን።
የበዓል አማልክትን ለማሳፈር እሳት ከሰማይ ይውጣ ከሰማይ ይውረድ ብሎ ቃሉ የተሰማለት ኤልያስ ላይ ስለ አሕዛብ አማልክት ሲያላግጥ የነበረው ኤልያስ፣ የእነሱ አማልክት እኮ ዓይን አላቸው አያይም፣ ጆሮ አላቸው አይሰሙም እያለ 18 ላይ ሲያላግጥ የነበረው ኤልያስ በአንድ ምዕራፍ ልዩነት ኤልዛቤል በላከችለት ደብዳቤ ታላቅ ፍርሃት ውስጥ ገባና ከኤልዛቤል ሸሽቶ ሄዶ የጸሎቱን ርዕስ አስቀየረችው። ኤልዛቤል የመጣበት ነገር የጸሎቱን ርዕስ እንዲቀይር አደረገውና እንደዚህ ያለ ተደብቆ ፈርቶ ጀግና የተባለ መች ገባውና ኤልያስ ከሱ ውስጥ ገና እነ ኤልሳ እንደሚወጡ መች ገባው፣ መች ገባው የዮርዳኖስ ባህር እንደሚከፈል መች ገባው ሞትን እንደማያይ ኤልያስ። እና እንደዚህ ብሎ ጸለየ። የመጣበት ፍርሃት፣ የመጣበት ድንጋጤ፣ የመጣበት ነገር ያ ደብዳቤ እጁ ላይ ሲገባ እንደዚህ ያለ የጸሎቱን ርዕስ አስቀየረችውና እኔ እኮ ከአባቶቼ አልበልጥም አለ። እኔ ከአባቶቼ አልበልጥምና በቃ ያየህልኝ ምንም ይቅርብኝ፣ እሱ ይቅርብኝና በቃ ለምንድን ነው የማትወስደኝ? እኔ አልበልጥም፣ እኔ ከአባቶቼ አልበልጥም። ትላንት ጌታ ሆይ ና ብዬ ስልህ በእሳት የተገለጥከ ጌታ ይቅርብኝ፣ በቃ ምንም አያስፈልገኝምና አሁን እኔ ከአባቶቼ አልበልጥም ብሎ ኤልዛቤል የኤልያስን ጸሎት ርዕስ አስቀየረችው። ፓስተርዬ አስቀየረችው፣ አስቀየረችው። ግን ደግ አይደል እግዚአብሔር? ሩቅ አይደለም ያየ፣ ቅርብ አይደለም ያየል። ለእኔና ለእናንተ አጭሩን አይቶልን አያቅም፣ አያቅም ጌታ። የኔና የእናንተ የጸሎት ርዕስ ቢቀየር እልፍኞቻችንን ዘግተን ውሰደኝ፣ እልፍኞቻችንን ዘግተን ተሰብሬ ያለው somebody መጥቶ ሰብሮኛል፣ somebody መጥቶ አስለቅሶኛል፣ የሆነ ሰው በቃ ልቤን ሰብሮታል። ስለዚህ በቃ ህይወት ቢቀርብኝስ፣ ባልኖርስ፣ ባልኖርስ ቢቀርብኝስ ለምንድን ነው የማትወስደኝ? እኔ እኮ ከማንም አልበልጥም ባልንበት በዛ ሰዓት ይመጣል። ቸር አይደል? በምድረ በዳ እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቀው ጌታ፣ እንዴት አድርጎ provide ማድረግ እንዳለበት የሚያውቀው ጌታ፣ በምድረ በዳ ሆነን ሳለን የሚያባብል ያ ጌታ፣ የሚጠግን የተሰበረን እንዴት አድርጎ መጠገን እንደሚያውቅ፣ የወደቀን እንዴት አድርጎ ማንሳት የሚያውቅ፣ እንዴት አድርጎ እንደሚፈውስ የሚያውቅ፣ እንዴት አድርጎ እንደሚያክም የሚያውቅ፣ ሌሊቶቻችንና አናልፍም ባልናባቸው ዘመናቶች አዳዲስ መዝሙሮችንና አዳዲስ ቅኝቶችን እየሰጠ እንዴት አድርጎ እንደሚያሳልፍ የሚያውቀው ጌታ ኤልያስ ጋር መጣና እንደዚህ ያለው፣ ተነሳለው፣ የምትሄድበት መንገድ ሩቅ ነው፣ ሩቅ ነው። እኔ ያየውልህ ሩቅ ነው። እኔ ያየውልህ አጭሩን አይደለም። እኔ ያየውልህ እዚህ ጋር አይደለም። አንተ የምትሄድበት ገና ሩቅ አለ። በአንተ ውስጥ የሚወጣ ገና ሌላ ኤልሳ አለ። ገና አንተ ሞትን አታይም። ኤልያስ እኮ ሞት ያልታየለት ሰው ነው። በእግዚአብሔር እይታ ውስጥ ሞት ያልታየለት ሰው፣ መነጠቅ የታየለት ሰው በዛች በአንድ ደብዳቤ ጸሎት ርዕሱ ተቀየረና እንደዚህ ያለ፣ እኔ ከአባቶች አልበልጥምና ውሰደኝ። ስንት ስንት አይነት problem ኦቻችን ናቸው የጸሎት ርዕሶቻችንን አስቀይሮ በቃ ውሰደኝ፣ እኔ በቃኝ አልፈልግም ያልነው። እህትና ወንድሞቼ፣ የታየልን ሩቅ ነው። እግዚአብሔር ለእኔና ለእናንተ ያየልን በየትኛውም situation ውስጥ ልናልፍ እንችላለን። በየትኛውም ምድረ በዳ ልናልፍ እንችላለን። ግን አንድ ነገር አውቃለሁ፣ መጽሐፍ እንደሚናገር ወደ ምድረ በዳ ወስዳታለሁ፣ አባብላታለሁ፣ የልቧንም ለልቤ እነግራታለሁ ያለ ጌታ ወደ ምድረ በዳ እንዴት ወስዶ ማንም በሌለበት ጭው ባለ ምድረ በዳ ውሃ በማይታይበት ምግብ በሌለበት እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቅ ጌታ፣ የተሰበረውን እንዴት አድርጎ መጠገን ያለበት ጌታ፣ እንዴት አድርጎ ማከም እንዳለበት የሚያውቅ የኔና የእናንተ አማኑኤል ያውቅበታል። ጌታ ልጆቹን እንዴት አድርጎ መፈወስ እንዳለበት ያውቃል። እንዴት አድርጎ እንደሚጠግን፣ እንዴት አድርጎ ሰው እንደሚያደርግ፣ እንዴት አድርጎ እንደሚያነሳ፣ እንዴት አድርጎ አቅም እንደሚሰጥ፣ እንዴት አድርጎ ሰው እንደሚያደርግ ጌታ ያውቅበታል። የኔና የእናንተ ጌታ መሸላለም ያውቅበታል። የኔና የእናንተ ጌታ መፈወስ ያውቅበታል። የኔና የእናንተ ጌታ ድንቅ ነው፣ ድንቅ ነው። እኔና እናንተ በምናልፍበት መንገድ የማይለካ ልኬታችንና ስፌታችን ከዚህ ከምድር ከሚታየው ነገር አይደለምና ቀና ብለን ስናይ፣ እሱን ፊቱን ስናይ ተስፋን እንጠግባለን። ለመኖር አቅም እናገኛለን፣ ጉልበት እናገኛለን። ለመዘመር አቅም እናገኛለን። ቃሉን ለማንበብ ጉልበት እናገኛለን። ፊቱን ሳይ ሁሉን ነገር እንረሳለን። የምንሄድበት ሩቅ ነው። የምንሄድበት ሩቅ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ስለሚወጣው ስለ ሌላኛው ኤልሳ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ውስጥ ስለሚወጣው ስለ ሌላ ትውልድ ነው። ለዛ ነው መጽሐፍ ሲናገር እንደዚህ ይላል፣ የፍጥረት ናፍቆት የእግዚአብሔር ልጆች ክብር መገለጥ ይጠባበቃል ይላል። ለእኔና ለእናንተ ሌላ ሌላ ደግሞ የሚጠብቅ ትውልድ አለን። ከኔና ከእናንተ ውስጥ የሚወጣ ሌላ ትውልድ የከበረ በእኔና በእናንተ ዘመን ልክ እግዚአብሔር እኔና እናንተን ትውልድ ከዛ በኋላ ሲመለከት ከኔና ከእናንተ ውስጥ የሚወጣው ሌላ ትውልድ እግዚአብሔር የለም የሚል ትውልድ ሳይሆን እግዚአብሔርን እንዴት አድርጎ አድርጎ የሚያስከብር ትውልድ፣ እግዚአብሔር የለም በሚል ትውልድ መካከል ቁጭ ብሎ ኢየሱስን የሚያደምቅ ሌላ ትውልድ፣ ሌላ ሌላ ትውልድ፣ ልኬቱና ስፌቱ በዚህ ምድር ያልሆነ፣ ረጅም እንደሚሄድ የገባው፣ አገር ሲቀይር ወንጌልን የማይቀይር፣ ፋይናንሱ ሲቀየር ወንጌልን የማይቀይር፣ ለምን እንደሚኖር፣ ወዴት እንደሚኖር፣ ለምን አድርጎ እንደሚኖር የገባው ሌላ ትውልድ ከኔና ከእናንተ የሚወጣው ራሱን የሚያደምቅ ሳይሆን ንግግሩንና አለባበሱን አሳምሮ ኢየሱስን ወደ ጓዳ እርሱን ወደ አደባባይ የሚያወጣ ሳይሆን በጓዳም በአደባባይ ኢየሱስን የሚያስወጣ የሚገልጥ ሌላ ትውልድ፣ ተኖረና ተሞተ ሳይሆን ኢየሱስን የሚያሳይ የሚያደምቅ ትውልድ፣ ሌላ ትውልድ። ለምን እንደምንኖር ገብቶናል። ለምን እንደምንኖር ገብቶናል። Destiny ያችን ገብቶናል። ርቀታችን ገብቶናል። ወዴት እንደምንሄድ ገብቶናል። ተረድቶናል። መንፈስ ቅዱስ እንዴት አድርገን በቃ እንዴት አድርገን ኢየሱስን ማድመቅ እንዳለብን አሳይቶናል። ለዛ ነው problem ኦቻችንን ስንመለከት ዝም በቃ ምንም የሚመስሉን problem ኦቻችን አርቀን ስንመለከት ድንጋዩ ተንከባሎ ስለምናየው፣ አርቀን ስንመለከት ዛሬ አስለቀሰን ነገ እንደማያስለቅሰን ስለምናየው፣ በዚህ ውስጥ ያላችሁ የደከማችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ በቃ እግዚአብሔር አያየኝም፣ እግዚአብሔር ረስቶኛል ለምትሉ እግዚአብሔር አይረሳም። እግዚአብሔር አይረሳም። እግዚአብሔር አይጥልም፣ ባህሪውም አይደለም። ለዛ ነው መጽሐፍ ሲናገር ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም በቃ ይወድቃሉ አለ። ጎበዝ ተብሎ ይወድቃል፣ ብላቴና ተብሎ ኃይል አለው ተብሎ ይደክማል፣ ይታክታል አለ።
ምክንያቱም አቅሙ እግዚአብሔር እንዳልሆነ የገባው ሌላ ትውልድ ስላለ፣ የኔና የእናንተ አቅም ግን እንድንኖር አቅም የሚሰጠን፣ ተስፋ የሚሰጠን አባት አለን፣ ጌታ አለን። ስለዚህ ምን አለ? እግዚአብሔርን በመተማመን የሚጠባበቁ እነርሱ ግን አለ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም አለ። ስንዘምር የማንደክመው እግዚአብሔርን እያየን ስለሆነ፣ ስንጸልይ የማንደክመው፣ ስናገለግል የማንደክመው ኢየሱስን እያየን ስለሆነ፣ ለምን እንደምንኖር ስለገባን፣ እንዴት እንደምንኖር ስለገባን ተስፋ ያለን ሰዎች ነን። ርቀት የምንጓዝ፣ ርቀት የምንሄድ ተስፋ ያለን ሰዎች ነን። የናፈቅነውን ይሄ እዚህ ምድር ላይ ስንለማመደው የነበርነውን የናፈቅነውን ጌታ ፊት ለፊት የምናይበት ሩቅ የምንሄድ ሰዎች ስለሆንን፣ የናፈቅናትን አዲስቷን ኢየሩሳሌም የምንወርስ ሰዎች ስለሆንን፣ በጉ ብርሃን በሆነላት ከተማ 24/7 ኢየሱስን የምናደምቅ ሰዎች ስለሆንን፣ ልብሶቻችንን በበጉ ደም አጥበን ወደ አዲሲቱ ከተማ የምንገባ በጉ ብርሃን የሆነላት ከተማ ስላለን ሩቅ ስለምንሄድ የምናልፍበት ነገር ትልቅ አይሆንም። ሩቅ ስለምንሄድ አሁን የሚሰብረን ነገር እንደሰበረን አድገን አይደለም የምናልፈው። አሁን ያሳዘነን ነገር፣ አሁን የሚያስለቅሰን ነገር ትኩረት የማንሰጠው ትኩረታችንን የሳበው ሌላ ዓላማ ስላለን፣ ሌላ የምንኖርበት፣ ሌላ የምንኖርለት አጀንዳ ስላለን፣ አግብተን ተጋብተን ወልደን በዚች ምድር ልኬትና ስፌታችንን አድርገን የምናልፍ ሰዎች አይደለንም፣ አይደለንም። የተጠራ ነው ከዛ ያለፈ ነው። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው። የተጠራንበት አጀንዳ ይለያል። እግዚአብሔር አብ ፊቱን እስኪያዞር ድረስ አንድያ ልጁን የሰጠበት ያ ወንጌል በኢሳይያስ 53 ላይ መጣና እናየው ዘንድ እንኳን ደምግባት የለውም የተባለ አምላክ ሰው የሆነበት ወንጌል ለምን እንደምንኖር ለምን እንደምናገለግል ገብቶናል። ለእኔና ለእናንተ ለፓስተር ብሎ፣ ለእኔና ለእናንተ ለእነ ናሆሜ ብሎ፣ ለእነ ሂሉ ብሎ፣ ለእያንዳንዳችን ብሎ የመጣ ያ ወንጌል አምላክ ሰው የሆነበት፣ ራሱን በመስቀል ላይ ያንጠለጠለበት፣ የተገፋ የተናቀ በሰውም ደግሞ የተጠላ እናየው ዘንድ እንኳን ደምግባት የሌለው ያ ኢየሱስ እና ለምን እንደምናገለግል ገብቶናል። ምናልባት የደከማችሁ ብትኖሩ፣ አቅም ያጣችሁ ብትኖሩ፣ እግዚአብሔር ረስቶኛል፣ እግዚአብሔር በቃ ጥሎኛል፣ ባህሪው አይደለም፣ አይጥልም። ሁል ጊዜ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ቅርብ ነው። መንፈስ ቅዱስ የቅርብ ነውና ይጠግናል። እንዴት አድርጎ መጠገን እንዳለበት፣ እንዴት አድርጎ መፈወስ እንዳለበት ያውቃል። ፓስተር አሊ ምናልባት አንድ ነገር ይላል፣ ኢየሱስ ይጠግናል፣ ኢየሱስ ያድናል ብሎ ይናገራል። ጌታ ግን በእያንዳንዳችን ቤት ውስጥ ገብቶ፣ በእያንዳንዳችን ጓዳ ውስጥ ገብቶ፣ በእያንዳንዳችን ልብ ውስጥ ገብቶ እንዴት አድርጎ መፈወስ ልጆቹን እንዳለበት ያውቃል። እንዴት አድርጎ የተሰበረውን መጠገን እንዳለበት፣ እንዴት አድርጎ እኔና እናንተን ማዳን እንዳለበት በጣም ያውቅበታል ጌታ። እንኳን እኛ አይደለንም እናት ልጆቿን እንዴት አድርጋ መጠገን እንዳለባት እንኳን እኔ እንኳን እግዚአብሔር አይደለም አባት፣ የምድራዊ አባት ልጆቹን እንዴት አድርጎ መጠገን እንዳለበት ያውቃል። የእኛ ጌታ ይለያል፣ ያውቅበታል። እህትና ወንድሞች፣ እኔ እናንተን መሸላለም፣ እኔ እናንተን ማዳን፣ እኔ እናንተን መፈወስ፣ እኔ እናንተን መጠገን፣ ረጅም እንድንሄድ ማድረግ እግዚአብሔር ያውቅበታል። እና ዛሬ እላችኋለሁ መደገፊያችሁን ከሰው ላይ አንሱና የተደገፋችሁበትን ነገር ከሆነ ከትዳራችሁ ላይ የተደገፋችሁበትን ነገር ከሆነ ከቢዝነሳችሁ ላይ ልባችሁን የጣላችሁበት ከሆነ ከልጆቻችሁ ላይ አንሱና ግድ የላችሁም፣ ልብ የሚጣልበት ጌታ አለ። ልባችሁን በአምላካችሁ ላይ አድርጉ። ልብ የሚጣልበት ጌታ አለን። ኢየሱስ ጌታ ነው። ተባረክ ፓስተርዬ።
ልብሽን ያዥ እስቲ ያዥ። ይሰማል? Yes, ሃሌሉያ።